የምታሳሳው ከያኒ ማክዳ አፈወርቅ። ሳቂታ ነች፣ ጨዋታም ታውቃለች። በስራዋ ግን ቀልድ አታውቅም። ፈገግታዋና ደምግባቷ የገጿ መለያ የሆነው ማክዳ አፈወርቅ የምትሰራቸው ፊልሞች ሙሉ በሙሉ ለእርሷ ተብለው የተሰሩ እስኪመስሉ ድረስ የራሷን ቀለም እየጨመረች እና እያዋዛች ከገጸ ባህሪያቱ ጋር ልዩ ትዝታ እንዲኖረን ስታደርግ ቆይታለች። ማክዳ ሁልጊዜ ስሰራ የፊልም ተመልካቹ ወቀሳና ሙገሳ ስለሚሰማኝ የፊልም ጽሑፎቼን በጥንቃቄ አንብቤ የምሰራው የአድናቂዎቼ አደራ ስላለብኝ ነው ትላለች። ገና መጀመሪያ ከጀመረችበት ማራ ፊልም ጀምሮ እደጊ እያሉ ከልባቸው ሲመኙ ማክቤል፣ ስስት፣ ያ ልጅ፣ እፉዬ ገላ፣ ጥቁርና ነጭ፣ እኔና አንቺ፣ እረ ስንቱ ተጠርቶ ለመጨረሻ ጊዜ በ screen ላይ ያየናት ከደራሲና ዳይሬክተር ባይሉ ዋሴ ዋጄ ጋር በጋራ produce ባደረገችው ዩቶጵያ ፊልም ጨምሮ ወደ 13 የሚጠጉ ፊልሞች ላይ ተሳትፋ እንደተወደደች አለች። ነገ ምን አዲስ ስራ ይዛ ትመጣ ይሆን በመባል ከቀን ወደ ቀን የአድናቂዎቿን እምነት ሳትሸራርፍ ቆይታለች። ማክዳ ያደገችው አዲስ አበባ አየር ጤና ተብሎ የሚጠራ አካባቢ ሲሆን የተወለደችው ግን አስመራ ከተማ ነው። የትምህርት ጊዜዋን እስከ ሁለተኛ ደረጃ ድረስ ስቴፕስ፣ በአሁኑ አጠራር ክሩስ ትምህርት ቤት ነው ያጠናቀቀችው። ማክዳ የትወና ትምህርቷን የጀመረችው በዚሁ የትምህርት ዘመኗ በነበሩ የኪነ ጥበብ እንቅስቃሴዎች ነው። የመጀመሪያ ፊልሟን በዚሁ ትምህርት ቤት እያለች የሰራች ሲሆን ለዚህም የትምህርት ቤቱ አስተዳደር ባደረገው ግብዣ በይፋ በተማሪ ፊት ወርቅ ሸልሟታል። ለዚህም ተግባር ትምህርት ቤቱን ደጋግማ ስታመሰግን ትደመጣለች። ሌላው የማክዳ ሕይወትን ለየት የሚያደርገው ደግሞ የዩኒቨርሲቲ ትምህርቷን የተከታተለች በ nursing ነው። በትምህርት ላይ ሆና እንኳን ግን ማራ የተሰኘውን የመጀመሪያ ፊልሟ ላይ ባሳየችው ድንቅ የትወና ሳቢያ የተለያዩ የፊልም ፕሮዲሰሮች የእረፍት ጊዜዋን ታሳቢ በማድረግ እየጠበቁ ቀርጸው ማሰራታቸው ለእርሷ ያላቸውን እምነት እና እርሷም በተመልካቹም በባለሙያውም ዘንድ ያሳደረችው እምነትና የገነባችውን መታመን የሚያሳይ ነው። ማክዳ ባለትዳርና የሁለት ልጆችም እናት ነች። የምንደነቅበት ጥሩ ፊልም እንዲኖረን እንደዚህ ያሉ ሰርተው የምናያቸው ከያንያን እንዲኖሩን ምኞታችን ነው።